ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share እያደረጋችሁ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ለቻናሉ ቤተሰብ የሆናችሁ ሰዎች ቪዲዮን like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንዲሁም ለቻናሌ አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ በየቀኑ አዳዲስ ጠቃሚ መረጃዎች እንዲደርሳችሁ ቤተሰብ ሁኑ። በዛሬው ርዕሴ ላይ የቫይታሚን እጥረት እንዳለብን የሚጠቁሙ አደገኛ 10 ምልክቶችን በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ቫይታሚን እጥረት በሰውነታችን እንዳለ በምን ልናውቅ እንችላለን? ቫይታሚን እጥረት በሰውነታችን ውስጥ እንዳለ ብዙ ጠቋሚ የሰውነት ለውጦች እንዲሁም የጤና እክሎች ያጋጥሙናል። የቫይታሚን እጥረት ከተለያዩ የምግብ እጥረት የሚመጡ ሲሆን የተመጣጠነ ምግብ ካልተመገብን በቀላሉ ለቫይታሚን እጥረት እንጋለጣለን። ታዲያ የቫይታሚኖች እጥረት ለተለያዩ የጤና ችግሮች የሚያጋልጡን ሲሆኑ በጊዜው ካላወቅን እንዲሁም ቶሎ ራሳችንን ማንንከባከብ ከሆነ የከፋ እናም አደገኛ የጤና ችግሮች ይዳርገናል። በተለይም ዋና ዋና ብለን የምናያቸው የቫይታሚን እጥረቶች ቫይታሚን ዲ፣ ቫይታሚን ቢ፣ ቫይታሚን ሲ፣ iron፣ ማግኒዥየም፣ ፎስፈረስ፣ ቫይታሚን ኢ የመሳሰሉት የቫይታሚኖች እጥረት በፍጹም ችላ ልንላቸው አይገባም። ምክንያቱም አደገኛ የጤና እክል ሊያመጡብን ስለሚችሉ። ሰውነታችን በበቂ ሁኔታ ስራውን እንዲሰራ በዋነኝነት የቫይታሚን ምግቦችን መመገብ አስፈላጊ ነው። በተለይም ከላይ የዘረዘርኳቸው ቫይታሚኖችን የያዙ ምግቦችን መመገብ አደገኛ የቫይታሚን እጥረት ራሳችን እንዳያጠቃን ለመከላከል ይረዳናል። ታዲያ አደገኛ የቫይታሚን እጥረት በሰውነታችን እንዳለ የሚጠቁሙ ዋና ዋና 10 ምልክቶችን ልንገራችሁ። አንደኛ፣ ከፍተኛ ራስ ምታት ነው። ከፍተኛ ራስ ምታትና ማዞር እንዲሁም በሰውነታችን አደገኛ የቫይታሚን እጥረት እንዳለ ይጠቁመናል። የማይቆም ራስ ምታት፣ ከፍተኛ ማዞር በተደጋጋሚ ከታያችሁ ጥንቃቄ ማድረግ አለባችሁ። ምክንያቱም የ iron እንዲሁም የተለያዩ የቫይታሚን እጥረት አደገኛ ጠቋሚ ምልክት ነው። ሁለተኛው የፀጉር በከፍተኛ ሁኔታ መርገፍ ነው። ፀጉራችን እንደ ውስጣችን ምቾት የሚያድግ ሲሆን የዚንክ እጥረት እንዲሁም የቫይታሚኖች እጥረት በውስጣችን ካለ በሰውነታችን ከፍተኛ የፀጉር ከነስሩ መውጣት ያጋጥማል። ይህም አደገኛ ጠቋሚ የቫይታሚኖች እጥረት ምልክት ነው። ሶስተኛ የድካም ስሜት፣ ምንም ሳንሰራ ከፍተኛ ድካም፣ ነገሮችን ለመስራት መሰላቸት፣ ተደጋጋሚ የሰውነት መዛል፣ ሰውነታችን እንደተመታ ያህል የሚሰማን እንዲሁም እንደተቀጠቀጠ ያህል የሚሰማን የሰውነት መዛል ካየን አደገኛ የማግኒዥየም እንዲሁም የፎስፈረስ እጥረት ሊሆን ስለሚችል ያንን በሚገባ ልብ ማለት ያስፈልጋል። ስለዚህ አደገኛ ጠቋሚ ምልክት ነው። አራተኛ በበሽታ ቶሎ መጠቃት ነው። በሽታ የመከላከል አቅም መዳከም፣ ለቫይረሶች ቶሎ መጠቃት፣ እንደ ጉንፋን ያሉ በሽታዎች ቶሎ ማጥቃት፣ ለበሽታዎቹ መውደቅ አደገኛ የቫይታሚን እጥረት ጠቋሚ ምልክት ነው። አምስተኛ የጥርስ መድማት፣ አፋችን ውስጥ ደም ደም ማለት እንዲሁም በከፍተኛ ሁኔታ የድድ መድማት፣ ጥርስ ህመም ተደጋጋሚ በከፍተኛ ሁኔታ ከታየባችሁ አደገኛ የቫይታሚን ሲ እጥረት እንዲሁም የተለያዩ ሚኒራሎች እጥረት ጠቋሚ ምልክት ነው። ስድስተኛ የአይን ብዥታ፣ አይናችን እንግዲህ በከፍተኛ ሁኔታ አጥርቶ የማሳየት አቅሙ ሲቀንስ፣ በርቀት ማየት መቻል መቸገር፣ የአይን መድከም አደገኛ የቫይታሚኖች እጥረት ጠቋሚ ምልክት ነው። የአጥንትና የመገጣጠሚያ ህመም፣ ከፍተኛ የካልሽየም፣ ፎስፈረስ፣ ማግኒዥየም እጥረት እንዳለብን ይጠቁመናል። በአጠቃላይ የመገጣጠሚያ ህመም፣ የእግር ህመም፣ የእጅ ህመም፣ እንደ ቁርጥማት ያሉ ህመሞች ምንም ሳንሆን የሚሰማን ከሆነ አደገኛ የቫይታሚን እጥረት ጠቋሚ ምልክት ነው። ስምንተኛ የእጅና የእግር መቀዝቀዝ፣ እጃችን ወይም እግራችን በከፍተኛ ሁኔታ በሙቀት ሰዓትም ሰው በሚጨብጠን ሰዓት እንዲሁም ራሳችንን በራሳችን በምንነካው ሰዓት በከፍተኛ ሁኔታ የሚቀዘቅዘን ከሆነ አደገኛ የቫይታሚን እጥረት ጠቋሚ ምልክት ነው። ዘጠነኛ የማገናዘብና የማስታወስ ችሎታ መቀነስ፣ ነገሮችን ቶሎ መርሳት፣ የአእምሮ እንዲሁም የነርቭ መዛባት በተደጋጋሚ ሁኔታ እንግዲህ ከታየብን አደገኛ የቫይታሚን እጥረት ጠቋሚ ምልክት ነው ማለት ነው። አስረኛ የቆዳ ላይ ሽፍታ፣ የቆዳ መበላሸት እንደ አለርጂ፣ የቆዳ መቆጣት የመሳሰሉትን በቆዳችን ላይ ምንም ነገር ሳንጠቀም በቆዳችን ላይ ሽፍታ ከወጣ እንዲሁም የቆዳ መቆጣት ከወጣ አደገኛ የቫይታሚኖች እጥረት ጠቋሚ ምልክት ነው። ታዲያ እነዚህ 10 የቫይታሚን እጥረት ጠቋሚ የምንላቸው ምልክቶች ናቸው። እናም አደገኛ የቫይታሚን እጥረት እንዳለብን የሚጠቁሙ የሰውነት ለውጦች ናቸው። እነዚህ ለውጦች በሰውነታችሁ ላይ ካያችሁ በፍጹም ችላ ልትሉ አይገባም። የተመጣጠነ ምግብ መውሰድ አደገኛ የቫይታሚን እጥረት በውስጣችን እንዳይከሰት ይከላከላል። ስለዚህ ምንጊዜም ቢሆን አመጋገባችሁን የተመጣጠነ ብታደርጉ ይመከራል። እንደ አትክልቶች እንዲሁም ደግሞ የተለያዩ የወተት ተዋጽኦች፣ ስጋ የመሳሰሉትን የምግብ አይነቶችን በመመገብ የ iron እንዲሁም የተለያዩ እጥረት የቫይታሚን እጥረት እንዳይከሰትብን መከላከል ይቻላል። ስለዚህ እነዚህን አደገኛ 10 ምልክቶች ካያችሁ በፍጹም ችላ ማለት የለባችሁም። አደገኛ የምንላቸው የቫይታሚን እጥረት ጠቋሚ ምልክቶች ስለሆኑ። ታዲያ ውድ የቻናል ቤተሰቦች፣ በዚህ ቪዲዮ ላይ አደገኛ የቫይታሚን እጥረት እንዳለብን 10 ጠቋሚ ምልክቶችን ዘርዝሬላችኋለሁ። ጥያቄ ሀሳብ ካላችሁ በ comment ላይ አስፍሩልኝ። በሌላ ርዕስ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።